ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ ጤናማ የሆነ የፍትፍት አሰራር ከተለያዩ ነገሮች፣ አትክልቶች የተሰራ ይሆናል። ቶሎ በፍጥነት የሚደርስ ነው። በጣም ትወዱታላችሁ። ዛሬ በመጀመሪያ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁኝ ቆዩ። ፍትፍቱን ለመስራት የተጠቀምኳቸው ግብአቶች እዚህ ጋር የምታያቸው የተወሰኑት ናቸው። ሁሉም አይደለም፣ ግን አትክልቶቹን የተወሰኑትን እዚህ ጋር ይዤ መጥቻለሁ። ሌሎች ግብአቶችም አሉ። ቲማቲም አለኝ፣ አንድ ቲማቲም፣ የፈረንጅ ቃሪያ ቀዩን እና ቃሪያ አንድ፣ ካሮት፣ ቀይ ሽንኩርት ሁለት መካከለኛ ራስ፣ የአበባ ጎመን፣ spinach እና የተፈጨ ነጭ ሽንኩርትና ጅንጅብል። ያው ሁሉም በደንብ ታጥቦ የተዘጋጁ ናቸው። በምፈልገው አይነት መልኩ ከትፌ አዘጋጃቸዋለሁ። እንደምታዩት ሽንኩርቱን ከትፌ የምሰራበትን ብረት ድስት አግልና አበስላለሁ። ሽንኩርቱን በራሱ ውሃና ያው ውሃ ጠብ እያደረግን እናበስለዋለን። አሁን ሽንኩርቱ እየበሰለልኝ ነው። ዘይት ጨምራለሁ። የምጠቀመው አቮካዶ ዘይት ነው። ያው የምነግራችሁ አንዳንዴ ስለምትጠይቁኝ ነው፣ ምን አይነት ዘይት ነው የምትጠቀሚ ስለምትሉኝ። አሁን እርድ ጨምሬያለሁ፣ ትንሽዬ እርድ። እና እርዱን ከሽንኩርቱና ከዘይቱ ጋር ትንሽዬ ጠበስ ጠበስ እናደርገዋለን። እንደዛ ሲሆን ቆንጆ የሆነ ቃና ይኖረዋል። ካሮቱን እንጨምራለን። እኔ የከተፍኩት በእንደዚህ አይነት መልኩ ነው። መጠኑን እናንተ በምትፈልጉት አይነት መልኩ መክተፍ ትችላላችሁ። አሁን ካሮቱንም ለትንሽ ደቂቃ እንጠብሰዋለን አንድ ላይ ከሽንኩርቱ እና ከዘይቱ ጋር እና ከድነን ማብሰል እንችላለን፣ ቶሎ እንዲበስልልን ከፈለግን። በመሀል እየከደናችሁ እያያችሁ እንደዛ እያደረጋችሁ ማብሰል ትችላላችሁ። ያው ቶሎ እንዲበስል ነው ማለት ነው። እንደዚህ ስንከድነው ቶሎ ይበስልልናል። ያው ፈጣን የሆነ የፍትፍት አሰራር ነው ብያችኋለሁ። በጣም ቶሎ ነው የሚደርሰው። አሁን የጨመርኩት ደግሞ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው። እና የተከተፈ ቲማቲም፣ ቲማቲሙን ያው ተለቅ ተለቅ አድርጌ ነው የከተፍኩት። አንድ ቲማቲም ነው የተጠቀምኩት፣ ያው ቅድም ያያችሁትን። አሁን ጠበስ ጠበስ እያረኩት ነው። እንደዛ ሲሆን ቆንጆ ጣዕም ያመጣል። አሁን ደግሞ የአበባ ጎመኑን እጨምራለሁ። ያው ትንሽዬ የአበባ ጎመን ነው የተጠቀምኩት። ከዛ ካሳየኋችሁ ላይ ትንሽዬ ማለት ነው። ከዛ በደንብ እናጥበዋለን እና በምፈልገው መልኩ ነው የምንቆራረጠው። አሁን ትንሽዬ ጠበስ ጠበስ ካረኩት በኋላ ከድነን እናበስለዋለን። አሁን ሊበስል ትንሽ ይቀረዋል። ውሃ እንከልሳለን። ውሃ ባናበዛበት ይመረጣል። አነስ ያለ ውሃ ነው ማድረግ ያለብን፣ ምክንያቱም በጣም ውሃውን ካበዛነው ያው ጣዕሙም እየቀነሰ ይሄዳል ማለት ነው። ስለዚህ ውሃ አነስ አድርገን እንጨምርና በደንብ አድርገን አንድ ላይ እናንተከትከዋለን። በደንብ አሁን እንዳልኳችሁ አልበሰለም ነበር ውሃውን ስንጨምረው፣ አሁን ሲንተከተክ ይበስልልናል። ከዛ ቆንጆ ይሆናል ማለት ነው። በጣም ሙሉ ለሙሉ እስኪበስልም መጠበቅ ላይኖርባችሁ ይችላል። አሁን የፈረንጅ ቃሪያውን ነው የጨመርኩት፣ ቀዩን የፈረንጅ ቃሪያ። በፊት ያላደረግኩበት ምክንያት ያው በጣም ብስል እንዳይል ስለፈለግኩ ነው። አሁን ነው ያደረግኩት። አሁን ትንሽዬ አንድ ላይ ያው እንዲበስል አደርገዋለሁ የፈረንጅ ቃሪያውን። ጨው እንጨምራለን። አትክልቶቹ ሙሉ ለሙሉ ብስል እንዳይልባችሁ ከመብሰሉ በፊት ውሃ አድርጎ እና ከዛ ሲንተከተክ ያው ይበስልላችኋል። Spinach ኡን ስጨምር እሳቱን ሙሉ ለሙሉ አጥፍቻለሁ። ምክንያቱም spinach ምንም ጊዜ አይወስድም፣ በእንፋሎቱ ራሱ መብሰል ይችላል። ግን እኔ እንዲበስልም አልፈለግኩም። እንደምታዩት ከላይ እንደዚህ አድርጌዋለሁ። አሁን ለጊዜው ቃሪያ እንጨምራለን መጨረሻ ላይ ማለት ነው። እንደምታዩት ከለሩ መልኩ በጣም ነው የሚያምረው። Spinach ኡን ቢሆን አረንጓዴ እንደሆነ ነው። ምክንያቱም እንዳልኳችሁ እንዲበስል አልፈለግኩም። አትክልቱ ሙሉ ለሙሉ በጣም መብሰል የለበትም። እንደዛ ሲሆን ጣዕሙ የተለየ ጣዕም ነው የምታገኙት፣ ሙክክ እስኪል ካበሰላችሁት ማለት ነው። ግን ትክክለኛ የሆነ አበሳሰል ላይ አድርጋችሁ መስራት አለብን ማለት ነው። ቆንጆ የሆነ ጣዕም እንድናገኝ። እዚህ ጋር ያው ቆራርጬ ያዘጋጀሁት እንጀራ ነበር። ጎድጓዳ ሳህን ውስጥ በማድረግ በእንደዚህ አይነት መልኩ ፈተፍተዋለሁ። በጣም ጤናማ የሆነ የምግብ አሰራር ነው። እንደገና ደግሞ በጣም ነው የሚጣፍጠው። እናንተም ሰርታችሁ እንድትሞክሩ ትላለው። አሁን ቀስ እያልን እንደምታዩት እናዋህደዋለን። ምክንያቱም እንጀራው ቁርስርስ እንዳይልብን በጣም መጠንቀቅ አለብን፣ ስናቀርበው ውበት እንዲኖረው ማለት ነው። ያው ሲያዩት ደስ ይላል። እንደዚህ ቆንጆ ሁኔታ ሲቀርብ ሚጥሚጣ ማድረግ እንችላለን የምትፈልጉ ከሆነ። ግን ከዚህ ከሰራሁት ፍትፍት ጋር ሚጥሚጣ በጣም ነው የሚጥመው፣ አልጫም ስለሆነ። እዩት እንዴት እንደሚያምር። በጣም አሪፍ የሆነ የፍትፍት አሰራር ነው። በጣም እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እናንተም ሰርታችሁ ሞክሩ ትላለው። Spinach ከሌላችሁ በ spinach ፋንታ ጎመን መጠቀም ትችላላችሁ። ወይ ጎመን እንደዚሁም ጥቅል ጎመን፣ ያላችሁን አትክልት ባላችሁ አትክልት አድርጋችሁ እኔ በሰራሁት አይነት መልኩ መስራትና መጠቀም ትችላላችሁ። በጣም የሚጣፍጥ መፈትፈቻ እንደምትሰሩ እርግጠኛ ነኝ። በጣም ወድጀዋለሁ። እኔ በጣም ነው የሚጣፍጠው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።